እኛ እንግዲህ መቼም ቢሆን መቼም ቢሆን አንለያይም። እኛ አብረን ከመስራታችን፣ አብረን ከመብላታችን፣ አብረን ከመጠጣታችን፣ አብረን ከመጫወታችን፣ አብረን ከማደራችን በስተቀር ሌላ ነገር የለንም። እኛ መቼም ቢሆን አንለያይም ብለዋል ማለት ነው። እኛም እንድትለያዩ አይደለም የምንፈልገው። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሆንልን። ዛሬ እንግዲህ ስንት ቀን በጉጉት ሲለቀቅ ሲጠበቅ የነበረ ቪዲዮ የብዙዎቻችሁ ስትጠብቁ የነበረ፣ ብዙዎቻችሁ ደግሞ አስጠልተዋችሁ የቀሩ፣ ብዙዎቻችሁ ደግሞ አክብላችሁ የተፋችኋቸው ሰዎች አላችሁ እና ዛሬ እንግዲህ በሆነ game መተውላችኋል። I don't know game ኡ አልገባኝም። በነገራችን ላይ የዚህ አይነት game አንዳንድ የገጠር ልጆች እንደዛ አይነት ምናምን ብዙም አንጫወትም፣ አልገባኝም። ለማንኛውም አሸናፊው ቡርኬ ነው ማለት ነው። ስለዚህ አሰንዬም ያው ተቆጥቶ አልናገርም አልጋገርም ብሎ በመከራ በመከራ ማለት ነው በመከራ አውራ ተብሎ ምን ሆነህ ነው ተብሎ ኢቱዛ እናት ጋር መሄድ ትፈልጋለህ ወይ፣ በሀሳብ ነው ወይ የሄድከው ወይስ እናት ጋር ነው የሄድከው ምናምን እያሉ ልጆቹ አቶ ሙቤ ናፍቋል በነገራችን ላይ ማለት ነው። የገጠር ልጅ እኮ በነገራችን ላይ ከተማ ሲቀመጥ በቃ ወረኔ ውስጥ የተቀመጠ ነው የሚመስለው እና ሙቤ እናቴ ጋር ብሄድ አለ ማለት ነው። እና እናቴ በጣም ነው የናፈቀችኝ፣ ወላሂ ብሄድ ችግር የለውም ደስ ይለኝ ነበረ እያለ ማለት ነው። የእውነት የእንጀራ ጉዳይ ሆኖብኝ ነበረ ብሏል ማለት ነው። እና ያው አንለያይም መቼም ቢሆን መቼም ቢሆን አንለያይም እኛ ብለዋል ማለት ነው። የእውነት ለመናገር እውነቱን እናውራ ከተባለ እኛ በአንድ ላይ እንድትመጡልን፣ በአንድ ላይ እንድትሰሩልን፣ ቪዲዮአችሁም የሚያምረው ስትመጡም እይታ የሚኖርላችሁ ለእናንተም ለሰውም ለሁሉም እይታ የሚኖረው አንድ ላይ ስትሆኑ ነው። በማህበር የተሰራ ነገር ደስ ይላል። አንድ አንበሳ ከአንድ አንበሳ ሁለት ኮሳሳ የሚባል አባባል አለና አንድ ሰው ከሰራው፣ ጎበዝ ሰው ከሰራው ሁለት ሶስት አራት ሆኖ አጃጅሎ ቢሰራው ይሻላል ማለት ነው። ስለዚህ እናንተም ደግሞ በስነ ስርዓት፣ በነገራችን ላይ ተመልካቾች ወይም ደግሞ ግሩፖቻችሁ አጥፍተው ሊሆን ይችላል። ያን ደግሞ በትዕግስት ወይም ደግሞ በትህትና ነበር መጠየቅ ያለባችሁ። አሁን ብዙ ጓ ብሎባችኋል ማለት ነው። እንዳለ comment ላይ ምንድን ነው ስሙ እንዳለ comment ላይ ሳነብ ማለት ነው። በነገራችን ላይ ማን ነው እንደኔ ቪዲዮ ሳያይ comment የሚያነብ ማለት ነው? I think እየሰማቸው እያለ comment ነው የማነበው። የሚገርማችሁ ነገር እና ጥንቅር በይ ገደል ግቡ፣ በዛ ያስቀራችሁ፣ እኛ ባትመጡ ተዘቅዘቁ፣ ተተከሉ ምናምን ምናምን እያሉ ብዙ ቪዲዮ comment ማለት ነው። በቃ መጥፎ ነገር እና ያው እናንተም እንግዲህ እንደዚህ አይነት ካላችሁ አብረን አንመጣም፣ እንደዚህ አይነት ካላችሁን ለምን አንመጣም፣ ለምን አንመጣም ማለት የለባችሁ። ምክንያቱም ስራችሁ ነው፣ ብር የምታገኙበት መተዳደሪያችሁ፣ መኖሪያችሁ፣ ማደጊያችሁ ስለሆነ የእናንተ ጣፈንታ ምርጫችሁ እንግዲህ በመጀመሪያ እንግዲህ ይሄ ያዋጣኛል ብላችሁ የጀመራችሁት ገበያችሁ ስለሆነ ለማን ለማን ብላችሁ ነው የምትቀሩት? ለማንስ ብላችሁ ነው የምትተዉት? ለማንስ ብላችሁ ነው የምትለያዩት? በነገራችን ላይ 15 ወይም ደግሞ 15 ሰዎች ናቸው ይህንን comment እናንተ የምትከታተሉት። ብዙ ሰው ነው የሚያያችሁ። የእውነት ለመናገር ከ207 280 ድረስ ቪዲዮ ይታይላችኋል። እና ይሄ ሁሉ የመዳም ቅመሞች አይደሉም። እናንተን የሚያያችሁ ሌላም ሀገር ዜጎች አሉ። የመዳም ቅመሞች ብቻ አይደሉም። የእነዚህ የመዳም ቅመሞች 10፣ 20፣ 30 ከ40 አይበልጡም ማለት ነው። ይብለጡ ከተባለ ያን ያክል አተኩረው ወይም ደግሞ ስለ እናንተ respect ወይም ደግሞ ስለ እናንተ take care አድርገው በቃ ጥብቅ አድርገው ምናምን ምናምን እናንተን ተከባክበው ለማየት ምናምን የሚፈልጉ ሰዎች ከ20 ከ30 አይበልጡም። ለእነዚህ ደግሞ እናንተ ለሁሉም ለ100 ቤተሰቦቻችሁ እንደዚህ ያደርጋችሁን እንደዚህ ያደርጋችሁን ብላችሁ እናንተ ስሞታ አቀረባችሁ። ስሞታ አታቅርቡ፣ በፍቅር ኑሩ። እኛም በፍቅር እንድትኖሩ ነው የምንፈልገው። I think እንደዚህ ደስ ብሏችሁ ስትመጡ፣ በነገራችን ላይ ሀይሚና ቡሩኬ ሲገናኙ ያለ ስሜት ያ contact ይፈጥራል ብላለች ሉድዬ ማለት ነው። እና ያንን ነገር ሲኖር ስትዋደዱ ነው፣ እንድትለያይም አንፈልግም እኛ። አሁን እስኪ ቡታጀራ እያሉ የሚሰሩት ቪዲዮ እና አዲስ አበባ እያሉ የሚሰሩት ቪዲዮ ማነው ደስ የሚለው? ቡታጀራ እያሉት ቪዲዮ የሚሰሩት ቪዲዮ ነው እኔ ደስ የሚለኝ ማለት ነው የሚለው የነበረው። እና ለማንኛውም የእናንተ ስራ ነው፣ በርቱልን። እንኳንም ደህና መጣችሁ። ያው ብዙ እንደሚጠላችሁ ደግሞ ብዙ የሚፈልጋችሁ አለ፣ ብዙ የሚወዳችሁ አለ።
ስለዚህ ቀጥሉ፣ ስራችሁ ስራችሁ ነው። ማንንም አትስሙ። ስራ የሰው ይሉኛል ወይም ደግሞ እንደዚህ ያደርጉኛል ካለበት በረከት መሄጃ የለውም፣ አይኖረውም። በቃ እንደናንተ ሀሳባችሁ እንደ ሰው ሳይሆን መመራት ያለባችሁ እንደ ራሳችሁ ተመርታችሁ መኖር ነው። ተረፈ በርቱልኝ፣ እወዳችኋለሁ። ደህና ሁኑልኝ። Bye bye።